ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ገለጸ። የአሜሪካ መንግስት ኢትዮጵያን ጨምሮ ከ200 በላይ ሀገራትንና ግዛቶችን በተመለከተ ያወጣው ሪፖርት አስደንጋጭ ሆኗል። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን እንዲሁም በአማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የአገሪቱ ክፍሎች ውስጥ በርካታ ከህግና ከፍርድ ውጭ የሆኑ ግድያዎችን መፈጸማቸውን አስረድቷል። በዜጎች ላይ ተፈጽሟል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከልም የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶችም ይገኙበታል። ሪፖርቱ የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት በአማራና በኦሮሚያ በሚገኙ ባለስልጣናት ላይ እርምጃ እየወሰዱ ነውም ብለዋል። ዝርዝሩን ይዘናል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። በክልሉ ተሰማርቶ የሚገኘው መከላከያ ከአድማ ብተናና ከሚሊሻ ኃይሎች ወደ ራሱ ለመቀላቀል መመሪያ ማስተላለፉ የተሰማ ሲሆን፣ የሚሊሻ አባላቱ ወደ ወታደራዊ ማሰልጠኛ ጣቢያ ሳይገቡ ባሉበት አካባቢ ካሉ የመከላከያ ኃይሎች ጋር እንዲቀላቀሉና በመከላከያ ስም ዝርዝር ውስጥ እንዲካተቱም ትዕዛዝ መሰጠቱ ተገልጿል። የፋኖ ኃይሎች በሌሊት ወደ ከተማው ገብተው በፈጸሙት ድንገተኛ ጥቃትም የፖሊስ አዛዡን ጨምሮ የሚሊሻና የመከላከያ አባላት ሙትና ቁስለኛ መሆናቸው የተነገረ ሲሆን፣ ወታደራዊ ካምፕ አካባቢም የመንግስት ኃይሎች እርስ በርስ ተተኳኩሰው ጉዳት መድረሱ ተገልጿል። ይህ በእንዲህ እንዳለ በክልሉ የሚደረገውን ውጊያ እየመሩት ላሉት ጀነራል መጽሐፍ ምርቃት ድጋፍ እንዲደረግ የብልጽግና ካድሬዎች ነጋዴዎችን እያስፈራሩና እየዛቱባቸው እንደሆነ ተሰምቷል። ጀነራሉ የሚያስመርቁት መጽሐፍም የፋኖ ኃይሎችን ትግል የሚተች ነው ተብሏል። ሌላኛው መረጃችን ነው። ለቀናት ሲጠበቅ የነበረው ስጋት እውን ሆኖ ውጊያው ተስፋፍቶና በውጊያውም ከባድ ጉዳት መድረሱ ተነገረ። የኢትዮጵያ ጦር የሰጠውን የ72 ሰዓታት መጨረሻ ማስጠንቀቂያ ተከትሎ በቀጠናው የነበረው ስስ የሰላም ተስፋ ሙሉ በሙሉ ተሟጦ በሁለቱ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። ይህ አዲስ ጦርነት ባለፈው ሳምንት በኢትዮጵያ ጦር ጣልቃ ገብነት ተለኩሶ የነበረውን የፖለቲካ ውጥረት ወደ ግልጽ ወታደራዊ ፍጥጫ የተቀየረበት አሳዛኝ ምዕራፍ እንደሆነ ተነግሯል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዕለቱ የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like ና share፣ ቻናሉ subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ መረጃዎቹ አለፍን። በመጀመሪያም በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመላክቷል። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመላክቷል። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይም ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመላክቱም ገልጿል። በዜጎች ላይ ተፈጽሟል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከልም የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስቴር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 ነው። ሪፖርቱ በአውሮፓውያኑ 2004 የነበረውን የኢትዮጵያ ሰብአዊ መብቶች ሁኔታን የሚዳስስ ነው። የአሜሪካ ውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናክረው እንደ ሰብአዊ መብት ተቋማት ሪፖርቶችና የመገናኛ ብዙሃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው የአውሮፓውያን ዓመት ውስጥ አማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የአገሪቱ ክፍሎች ውስጥ በርካታ ከሕግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመላክቱም ጠቅሷል። በዋነኝነት በአማራ ክልል ተጥሎ የነበረው አስቸኳይ ጊዜ አዋጅን የጠቀሰው ሪፖርቱ ይህ አዋጅ ተግባራዊነቱ ቢያበቃም በአማራና በኦሮሚያ ክልሎች የሚፈጸሙ በደሎች ቀጥሏል ብሏል። ሪፖርቱ በሁለቱ ክልሎች ሕገወጥ የንጹሐንና የባለስልጣናትን ግድያ መስተዋሉን የገለጸ ሲሆን፣ የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐን ግድያን ጨምሮ ከሕግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱ ገልጿል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያ፣ ጅምላ የግዳጅ መፈናቀል፣ የዘር ማጽዳት መደፈር መፈጸማቸውን ሪፖርቶቹ እንደሚያመላክቱ ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖችንም ለዚህ ተጠያቂ አድርጓል። የሰብአዊ መብት ተሟጋች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲልም ከሷል። ተመሳሳይ ምንጮችን በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅይት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች ወይም ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ስቅይት በመፈጸም የሚከሰሱት የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩን በመጥቀስም ወቅሷል። መንግስት የሰብአዊ መብት ጥሰቶችን የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነም በሪፖርቱ ተካቷል። ከእነዚህ ድርጊቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህ እርምጃዎችን በተመለከተ ያለው ዝርዝር መረጃ ግን ትንሽ መሆኑን አስፍሯል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። በክልሉ ተሰማርቶ የሚገኘው መከላከያ ከአድማ ብተናና ከሚሊሻ ኃይሎች ወደ ራሱ ለመቀላቀል መመሪያ ማስተላለፉ የተሰማ ሲሆን፣ የሚሊሻ አባላቱ ወደ ወታደራዊ ማሰልጠኛ ጣቢያ ሳይገቡ ባሉበት አካባቢ ካሉ የመከላከያ ኃይሎች ጋር እንዲቀላቀሉና በመከላከያ ስም ዝርዝር ውስጥ እንዲካተቱ ትዕዛዝ መሰጠቱ ተገልጿል። ከሰሞኑ ከባድ ውጊያ ተደርጎ የፋኖ ኃይሎች ዙ 23 ከባድ መሳሪያ ጭምር በማረኩበት ራያ ቆቦ ወረዳ ዛሬም ከባድ ውጊያ መቀስቀሱ የተነገረ ሲሆን፣ ውጊያው ሮቢት ከተማና ዙሪያው እየተደረገ ሲሆን በዙ 23፣ በዲሽቃና በሌሎች ከባባድ መሳሪያዎች የታጀበ ውጊያ መሆኑን የአካባቢው የመረጃ ምንጮች ገልጸዋል። በዚሁ ቀጠና ራያ ቆቦ ወደ ወርቂ ቀበሌ ሲያቀኑ የነበሩ በርካታ የሚሊሻ አባላት በተሽከርካሪያቸው ላይ በተፈጸመ የደፈጣ ጥቃትም ሹፌሩን ጨምሮ ሁሉም የሚሊሻ አባላት ሕይወታቸው እንዳለፈ ተገልጿል። ይህንን ጥቃት ተከትሎም መንግስት ሌላ ተጨማሪ ኃይል በመላክ ከአካባቢው ፋኖች ጋር እስከ ጎብዬ ድረስ ውጊያ ሲያደርጉ መዋላቸው ተነግሯል። በተመሳሳይ በሰሜን ወሎ እንደዚሁ ዛሬ ሌሊት በተፈጸመ ድንገተኛ ጥቃት የፖሊስ አዛዡን ጨምሮ የሚሊሻና የመከላከያ አባላት ሙትና ቁስለኛ መሆናቸው የተነገረ ሲሆን፣ ጥቃቱም በሰሜን ወሎ ጋዞ ወረዳ እስታይሽ ከተማ የፋኖ ኃይሎች ዘልቀው በመግባት በፖሊስ ጣቢያና በካምፑ ላይ የፈጸሙት እንደሆነ ተገልጿል። የፋኖ ኃይሎች ወደ ከተማው ዘልቀው ከሌሊቱ 7 ሰዓት እስከ ሌሊቱ 10 ሰዓት በከፈቱት ጥቃትም የወረዳው የፖሊስ አዛዥና ከ25 በላይ የመንግስት ኃይሎች ሙትና ቁስለኛ መሆናቸው ተነግሯል። የፋኖ ኃይሎች ከጥቃቱ በኋላም በርካታ የነፍስ ወከፍ መሳሪያዎችና በርካታ ተተኳሾችን በምርኮ መያዛቸው ተገልጿል። ሰሞኑን በዚህ ቀጠና በተመሳሳይ በኩል መስክ በተፈጸመ የሌሊት ጥቃትም እንደዚሁ ጉዳት መድረሱ መዘገቡ ይታወሳል። በትላንትናው ዕለት በጎንደር ዙሪያ ምንዛሮ ተብሎ በሚጠራው አካባቢ በተፈጸመ የደፈጣ ጥቃትም ከፍተኛ ጉዳት መድረሱ የተገለጸ ሲሆን፣ ከጎንደር አዘዞ ወታደራዊ ካምፕ ወደ ማክሰኝት እንቅስቃሴ ላይ በነበሩ የመንግስት ኃይሎች ላይ ነው ድንገተኛ ጥቃት ተፈጽሞ ጉዳት መድረሱ የተነገረው። በተመሳሳይ በትላንትናው ዕለት ውጊያ ሲደረግባቸው ከነበሩ አካባቢዎች መካከል ጃዊ ፈንድቅ አንዱ ሲሆን፣ ከከተማው በቅርብ ርቀት በሚገኙ ሶስት አካባቢዎች ውጊያ ሲደረግ መዋሉ የተነገረ ሲሆን፣ የመንግስት ኃይሎች በአካባቢው የሚንቀሳቀሱትን የፋኖ ኃይሎች ከበው ለማጥፋት ውጊያ መክፈታቸውንና የፋኖ ኃይሎች ደግሞ በበኩላቸው በሌላ አቅጣጫ ወደ ወረዳ ዋና ከተማ ጃዊ ሌላ ጥቃት ከፍተው ከተማዋን በመክበብ ለሰዓታት የቆየ ውጊያ ሲደረግ ማምሸቱን የአካባቢው የመረጃ ምንጮች ገልጸዋል። በነበረው ውጊያም ከፍተኛ ወታደራዊና ቁሳዊ ጉዳት መድረሱ የተነገረ ሲሆን፣ የፋኖ ኃይሎች ከነበሩባቸው አካባቢዎች ቀይረው ወደ ሌላ አካባቢ መዘዋወራቸው በውጊያው የመንግስት ኃይሎች ጉዳትን እንዲያስተናግዱ ምክንያት መሆኑ ተነግሯል። በደቡብ ወሎ ሐይቅ ዙሪያ በሚገኘው ወታደራዊ ካምፕ አካባቢ ተኩስ ሲደረግ እንደነበር የአካባቢው የመረጃ ምንጮች የገለጹ ሲሆን፣ እስካሁን ስለነበረው ተኩስ የተረጋገጡ መረጃዎች ባይገኙም በካምፑ አካባቢ የሚገኙ የመንግስት ወታደሮች እርስ በርሳቸው ሳይታኮሱ እንዳልቀረ ግን የመረጃ ምንጮቹ ገልጸዋል። ይህ በእንዲህ እንዳለ ለጀነራሉ መጽሐፍ ምርቃት ድጋፍ እንዲደረግ ነጋዴዎችን እያስፈራሩና እያስገደዱ መሆኑ ተገልጿል። ከደሴ ከተማ የተሰማው መረጃ ብዙዎችን እያነጋገረ ሲሆን፣ በደሴ ከተማ ነዋሪ የሆኑ ነጋዴዎች እንደገለጹት ለጀነራሉ መጽሐፍ ምርቃት ድጋፍና የመጽሐፍ ግዢ እንድታደርጉ በሚል ገንዘብ እንዲያዋጡ በብልጽግና ካድሬዎች ማስፈራሪያና ዛቻ እየደረሰባቸው እንደሆነ ገልጸዋል። ጀነራሉ የሚያስመርቁት መጽሐፍም የፋኖ ኃይሎችን ትግል የሚተች ነው የተባለ ሲሆን፣ ይህንን መጽሐፍ የጻፉትም ብርጋዴር ጀነራል ዘውዱ ጸጣርጌ መሆናቸው ተነግሯል። ብርጋዴር ጀነራሉ ጽፈው የሚያስመርቁት መጽሐፍ ርዕሱ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የሚል እንደሆነ የተገለጸ ሲሆን፣ ይህንን ርዕስ የሰጡትን መጽሐፍ ከሰሞኑ እንደሚያስመርቁና ለምርቃቱም ነጋዴዎች የገንዘብ መዋጮና ግዢ እንዲፈጽሙ በብልጽግና ካድሬዎች ማስፈራሪያና ዛቻ እየደረሰባቸው እንደሆነ ተነግሯል።
ጀነራሉ መጽሐፉን ነሐሴ 10 2017 ዓ.ም በደሴ ከተማ ሉሲ ሆቴል ለማስመረቅ የጥሪ ወረቀቶችን መበተናቸው የተነገረ ሲሆን፣ ብርጋዴር ጀነራል ዘውዱ ጸጣርጌ በመከላከያ የ801ኛ ኮር አዛዥ ሲሆኑ የትውልድ ቦታቸው ደግሞ በዛው በደቡብ ወሎ አማራ ሳይንት አካባቢ እንደሆነ መገለጹ ይታወሳል። ጀነራሉ በክልሉ በሚደረገው ጦርነት ከደሴ በስተምዕራብ እስከ አባይ ሸለቆ፣ በምዕራብ አቅጣጫ እስከ ጀማ ወንዝ እንዲሁም በሰሜን ወሎ እስከ ጋሽና ጨጨሆ ድረስ የተሰማራውን የ801ኛ ኮርን ሰራዊት እየመሩ መሆኑ ይታወቃል። በመጨረሻም ለቀናት ሲጠበቅ የነበረው ስጋት እውን ሆኖ ውጊያው ተስፋፍቶ በውጊያውም ከባድ ጉዳት መድረሱ ተነገረ። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ከጌዶ ግዛት እንዲወጣ የሰጠውን የ72 ሰዓታት የመጨረሻ ማስጠንቀቂያ ተከትሎ በቀጠናው የነበረው ስስ የሰላም ተስፋ ሙሉ ለሙሉ ተሟጦ በሶማሊያ ፌዴራላዊ ጦርና በጁባላንድ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። ይህ አዲስ ጦርነት ባለፈው ሳምንት በኢትዮጵያ ጦር ጣልቃ ገብነት ተለኩሶ የነበረው የፖለቲካ ውጥረት ወደ ግልጽ ወታደራዊ ፍጥጫ የተቀየረበት አሳዛኝ ምዕራፍ ነው ተብሏል። ትላንት ሰኞ ዕለት የተቀሰቀሰው ይህ ውጊያ ቢያንስ የስድስት የጁባላንድ ወታደሮችን ሕይወት የቀጠፈ ሲሆን በርካቶችን መቁሰላቸው ተዘግቧል። ነገር ግን ለጦርነቱ መቀስቀስ ሁለቱም ወገኖች ጣታቸውን እርስ በርስ እየተቀሳሰሩ ነው። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን እንደሚሉት ጥቃቱን የከፈተው የፌዴራል መንግስቱ ጦር ነው። በድንበር አዋሳኝ በሆነው አሚን መንደር በሚገኙ የጦር ሰፈራችን ላይ ጥቃት ተከፍቶብናል ያሉት ምክትል ፕሬዚዳንቱ ለዚህም የፌዴራል መንግስቱ ሙሉ ኃላፊነቱን ይወስዳል ብለዋል። የሶማሊያ ፌዴራላዊ መንግስት በበኩሉ ክሱን ሙሉ በሙሉ አስተባብሏል። ጥቃቱን የጀመሩት የጁባላንድ ኃይሎች መሆናቸውን ገልጾ ጦሩ ጥቃቱን ለመመከት በወሰደው እርምጃም በታጣቂዎቹ ላይ ከባድ ጉዳት ማድረሱንና በርካቶቹን መማረኩን አስታውቋል። የመከላከያ ሚኒስቴሩም ቀሪ የጁባላንድ ታጣቂዎች በሰላም እጃቸውን ከሰጡ ምህረት ይደረግላቸዋል ሲል ጥሪ አቅርቧል። ይህ በሁለቱ የሶማሊያ ኃይሎች መካከል የተነሳው ጦርነት ባለፈው ሳምንት የኢትዮጵያ ጦር በወሰደው እርምጃ የተቀሰቀሰ ጦርነት ነው ተብሏል። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ ያበቁ። ቪዲዮን like ና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ተሰናበትን።